شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ባለፈው ሳምንት ስለ ወጣቶችና ፍትህ እያነሳን ነበር። ከወንድሜ መሐመድ አሚን የህግ ባለሙያው ጋር ቆይታ አድርገን ነበር። ስለ ፍትህ አመጣጥ፣ አሁን ያለንበት፣ ከሴቶች ጋር ተያይዞ፣ ከፌሚኒዝም ጋር ተያይዞ ያሉትን ሀሳቦች እያነሳን አጋጣሚው ሰዓት አልቆብን ለዛሬ ለክፍል 2 ተላልፏል። በዛሬው ፕሮግራማችን ኢንሻላህ ስለዚህ ከሴቶች መብት ጋር ተያይዞ ቁድዋ አድርገን የምንከተለው፣ እንደ አርአያ የምናያቸው እነማንን ነው? አሁን ያለንበት ተጨባጭ ምንድን ነው? እንደ ሀገርም ሆነ እንደ ዓለም ማህበረሰቡ ፍትህ የሚፈልግበት ነው። እኛ ደግሞ ከኢስላም አንጻር ቀደምት የነበሩ ሰለፎች ምን ይመስላል ከፍትህ ጋር ተያይዞ ያላቸው ሀሳብ የሚለውን እየተወያየን ቆይታ እናደርጋለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በ page ኦቻችን share እንድታደርጉን እያልኩኝ ወደ ፕሮግራም ይገባለሁ። ማሜ በድጋሚ ስለመጣ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።
ያው ባለፈው ሳምንት የተለያዩ ሀሳቦችን ስናነሳ ነበር። እንደዚሁ ከመሰረታዊ አመጣጡ ጀምሮ እንደዚሁም ከሴቶች ጋር ተያይዞ ያለውን እያነሳን ነበረ። ሰዓታችን አልቆ ያቆም ነውና ዛሬ ኢንሻአላህ ባላህ ፍቃድ እንዴት ነው እህቶቻችን ይህን የውጩን ዓለም አስተሳሰብ እንደ ነፃነት እያዩት ሊከተሉት የቻሉት? ከዛ ደግሞ እንዴት ነው ልንጠነቀቅ የምንችለው? ዛሬ ዛሬ ላይ የነጮች የሚፈበርኩልን ነገሮችን አንድ እንደ መሰረታዊ ህይወታችን አድርገን እየያዝን ነው። እንደ ሙስሊም ደግሞ ይሄ ደግሞ ከእምነታችን ጋር እንዴት ነው አይጋጭ የሚለውን እሳቤም ብታነሳልን ደስ ይላል ኢንሻአላህ።
እሺ መርሐባን ቢስሚላህ። ያው እንደሚታወቀው ባለፈው some point ስለማንሳት ሞክረናል። በዚህ ዙሪያ በአጠቃላይ ባለው ሂደት እንግዲህ እውነታው ምንድን ነው? እነዚህ አሁን ያለው የሙስሊሙ ማህበረሰብ የምንበለው ሌላው ማህበረሰብ እንደ በላይና እንደ ምሳሌ አድርጎ የወሰዳቸው ማህበረሰቦች፣ ያም ማለት የምዕራቡ ዓለም ከመብት ጋር ተያይዞ፣ ከፍትህ ጋር ተያይዞ፣ ከሰብአዊ መብት ጋር ተያይዞ፣ ከሴቶች መብት ጋር ተያይዞ የትላንት ታሪኩ ምን ይመስላል? መነሻውስ ምንድን ነው? እዚህ ያደረሰው ነገር ምንድን ነው የሚለውን በደንብ አድርገን የኔ ይመስለኛል። እዛም ጋር በምናይበት ሰዓት እኮ even የምዕራቡ ዓለም ሰለጠነ ተብሎ አሁን ላይ እየተወሰደ ያለው አካል የሆነ ሰዓት ሴት ልጅ ሰው ናት ወይንስ አይደለችም ብሎ ጥርጣሬ ላይ የነበረ ማህበረሰብ ነበረ። Then በኋላም ከዛ በኋላ ባለው እንቅስቃሴና ሂደትም በዛው ፍልስፍናው ላይ እየቀጠለ ፍልስፍናዬንም አሳደግኩኝ እያለ በሚሄድበት ሰዓት እና በሚጓዝበት ሰዓት ደግሞ አሁንም ከአላህ ስብሐነሁ ወተዓላ መንገድ ባፈነገጠ መልኩ፣ መሰረቱን በሳተ መልኩ ሴት ልጅ ትክክለኛ ነፃነቷ፣ ሴት ልጅም ባይሆን አጠቃላይ የሰው ልጅ ትክክለኛውን ነፃነትን የሚያገኝበትን መንገድ በመሳት ትክክለኛውን መስመር ባለማግኘትና በተጓዳኝ በመሄድ ወደ ሌላ ጥፋት እያመራ ያለበትን ሂደት አይተናል። አሁንም even እኮ አሁን ባለው ሰዓት እንዳጠቃላይ ባለው ሂደትና እንቅስቃሴ በዚህ ሰዓት የኛ እህቶቻችንም እንበለው ወንዱም እንበለው ወንድሞችም ጋር ተመሳሳይ እዛ ጋር በኩል ያለውን ነገር ወደዚህ copy paste አድርገው የማምጣት አዝማሚያ ስላለ ማለት ነው። Most of the time በምንመለከትበት ሰዓት ያን የሚያደርጉት በፕሮፓጋንዳ፣ በሚዲያ፣ በጩኸት፣ የሆነ ቦታ ላይ ደግሞ I think ፋሒሻ የሚበዛበት ቦታ ላይ ሞዴል ተብሎ የሚያዙ በምዕራቡ ዓለም ውስጥ ያሉ አካላቶች አሉ። ኳስ ተጫዋች ሊሆን ይችላል፣ ሙዚቀኛ ልትሆን ትችላለች፣ ሞዴሊስት ልትሆን ትችላለች፣ ሌላም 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 ልትሆን ትችላለች። ያቺ አካልና ያ አካል የሆነን ነገር ለብሰው ባዩበት ሰዓት፣ ያቺ አካልና ያ አካል የሆነን ነገር አድርገው ባዩበት ሰዓት እዚህ ጋር በተመሳሳይ እንግዲህ እነሱ ይበልጡናል ከሚል ነው መሰረቱ። እንግዲህ ባለፈውም ለማስቀመጥ ሞክሬያለሁኝ። ፍትህ የሚዛባው አንድ አካል ለሌላ አካል ሊሰጥ የሚገባውን ፍትህ ሊያዛባ የሚችለው በመሰረቱ ላይ እኔ ከዛ አካል በየትኛውም aspect ሊሆን ይችላል እበልጣለሁኝ፣ እለያለሁኝ ብሎ የሚያስብ ከሆነ ፍትህን ያዛባል። እዚህም ጋር የኛ ልጆች እንበላቸውና unfairness toward themselves፣ ለራሳቸው ኢፍትሃዊ የሚሆኑት ለማስቀመጥ ሞክሬያለሁኝ። ፍትህ ስንል አሁን aspect ኡ በጣም ሰፊ ነው። በእስልምና ውስጥ አንድ ሰው ለራሱ ፍትሃዊ መሆን አለበት ብለናል። አንድ ሰው ከአላህ ሱብሓነሁ ወተዓላ ጋር ባለው ሊቃ ፍትሃዊ መሆን አለበት ብለናል። እዚህ ጋር እኮ እኛ ከአላህ ሱብሓነሁ ወተዓላ መስመር እየሳትን በምንሄድበት ሰዓት ትክክለኛ እርጋታ፣ ትክክለኛ ስክነት፣ ትክክለኛ ህይወት የሚገኝበትን፣ ጣፋጭ ህይወት የሚገኝበትን መንገድ እየሳትንና እየራቅን ህይወታችን የሚመርበትን፣ ህይወታችን የሚበላሽበትን፣ ህይወታችን የሚጠፋበትን መስመር እየተከተልን እየሄድን ነው ያለ ነው ደግሞ የሚሆን። ያንን በማድረግ ለራሳችን ኢፍትሃዊ በምንሆንበት ሰዓት ለዚያ ምክንያቱ እነዚያ አካል ከኛ በላጭ ናቸው፣ እነኛ አካል ከኛ ርቀው ሂደዋል ብለው በምናስብበት ሰዓት ነው ይሄ ነገር በሙሉ የሚፈጠረው ማለት ነው። እንጂማ እኮ even ከእስልምና አውድ ብንወጣ ኢትዮጵያ ላይ I think ከጣሊያን ከመምጣቷ በፊት ሱሪ ሴት ልጅ ለብሳ መሄድ አይታወቅም። ባህል አይደለም፣ በጣም እርም ነው።
እንደ ሀገር ራሱ።
እንደ ሀገር ለራሱ ሴት ልጅ እንኳን ሱሪ መልበስ አይደለም ቁምጣ እንደዚህ አጠር ያለች ቀሚስ መልበስ እናቶቻችን አያውቁም። በፍጹም አልተለመደም።
Even እንደ ሀገር ማለት እንደ ኢስላም ሳይሆን።
በፍጹም በጣም እንደ ሀገር social taboo ነው by the way። በቃ ማለት በማህበረሰብ ደረጃ መሆን የለበትም፣ ያሳፍራል፣ ያዋርዳል ተብሎ የሚታሰብ ነገር ነው። ከዛ በኋላ ነው እንግዲህ ጣሊያን መጣ። ጣሊያን ሲመጣ እስካሁን ድረስ ጠባሳ ያለቀቀና ለኢትዮጵያ አስተዋውቆት የሄደው ነገር ይሄ አሁን ሴተኛ አዳሪነትን በለው፣ ከሴት ልጅ ጋር አለባበስን በለው፣ ከወንድ ልጅ ጋር አለባበስ አኳኋን እንቅስቃሴ ጋር የምዕራቡን ዓለም influence በተግባር እዚሁ አብሮን ኖሮ አሳይቶ ለማለፍ ሞክሯል። በዛ ሂደት ውስጥ የዚህ ሰለባ የሆኑ ሰዎች by the way ከአኼራው ህይወት ባሻገር የዱንያውም ህይወት ይበላሻል። Look፣ አስበው እንግዲህ ሴት ልጅና ወንድ ልጅ ላይ ባላቸው ግንኙነት ብዙ ጊዜ ክርስቲያንን በለው ምንም በለው ቢላ ምን አይነት ሴትን ነው ማግባት የምትፈልገው ተብሎ ሲጠየቅ ክርስቲያን እንደው በጣም ዱርዬ የምትለው ሂደህ ብትጠይቀው ቤተክርስቲያን የምትመላለሰዋን ልጅ ጥብቅ የሆነችውን አይናፋሯን ነው የሚለው። ሙስሊም ወንድም ጋር ሂድ
እውነተኛ ለትዳር ሲፈልግ ማለት ነው።
እውነተኛ ለትዳር ሲፈልግ፣ ሙስሊም ወንድሙም ጋር በተመሳሳይ ብንመጣ ምን አይነት ሴት ነው የምትፈልገው ቢባል መስጂድ የምትመላለስ፣ ሂጃብ የምትለብስ፣ ሂጃብ የምታደርግ ተብሎ ነው የሚቀመጠው። ከዛ ውጪ ባለው ግን ሴቶች ከዚህ እሴት ውጪ ሆነው ሰውነታቸውን ሳይሸፍኑ ቀርተው ሰውነታቸውን ለማህበረሰቡ በሚያጋልጡበት ሰዓት publicly I think it has become a public property አይደለ? ማንም እንደፈለገ ያየዋል። ለሱ የሚወጣ additional cost የለም ማለት ነው። ማንም አካል የዛችን ሴት ልጅ ገላ ለማየት እንበለው ጥብቅ አይደለም። ከቦታው ተነስቷል፣ ከቦታው ወድቋል፣ ከከፍታው ወርዷል። ምንም የሚከፍለው ነገር የለም። Just እንደፈለገ ነው። ያንን ካልጠበቁት ከዚህ ጋር አንድ ምሳሌ የሚነሳ አለ። መሐመድ አሊ አሜሪካ ላይ ቦክሰኛው ሊሞት አካባቢ ይባላል እና ልጁ ትመጣለች። እንደ ምዕራቡ ዓለም አለባበስ ነው የምትለብሰው። ልጄ አላት፣ አቤት። አንድ ሰው እንዴት ነው diamond ለማግኘት ቢል ምን ማድረግ አለበት አላት።
ልጁን ነው የሚጠይቀው።
ልጁን ነው እየጠየቃት ያለው። በጣም መቆፈር አለበት አለችው። ይሄን ከመለሰችለት በኋላ እኮ አንቺ የአንቺ ሰውነት ማለት ለአንቺ diamond ሽ ነው። ማንም አካል ይሄ አንቺ የምትገቢው አካል አንቺን ቆፍሮ ለፍቶ ለፍቶ ተግቶ ነው ሊያገኝሽ የሚገባው። ግን አንቺ መሀል ሜዳ ላይ አስጥተሽዋል። ቦታውን እያረከሽው ነው ተያላት ይባላል። ተመሳሳይ ነው። ራሳቸውን ካላከበረ አንድ ሰው ራሱን ካላከበረ አንድ ሰው ራሱን ካላስከበረ ማንም ሊያከብረው አይችልም። ራሱን ያዋረደ ሌላው ሊያከብረው አይጠበቅም። በዚህ ሂደት ውስጥ እንደዚህ አይነት ባህሎች መጥተው ሰርጸው ከባህላችን ጋር ተዋህደው ከህይወታችን ጋር ተዋህደው በሚቀጥሉበት ሰዓትና በሚጓዙበት ሰዓት ህይወታችንን ያበላሻል ሙሉ ለሙሉ። ምዕራቡ ዓለም
የሚገርም ግን እነሱ ጋር ያለው እኮ አረዳድ በተቃራኒው ነው። አንድ ሰው እንደዚህ ከለበሰ ማለት ይሄ ገላው የሚያሳይ ቅድም በገለጽከው መልኩ ተራክቶ ከሄደ ያው ለብሶ እንዳለበሰ ብሎ ነው ቁርአንም የገለጸው። እንደዛ ሆነው ሲሄዱ አንደኛ ተፈላጊ ነን፣ ተመራጭ ነን ማለት ከሌሎቹ ተሸፋፍና ከምትሄደዋ የተሻለን ነን ተብሎ ነው የሚታሰበው። ለዛም ነው መሰለኝ ብዙ cost የሚያወጡበት አይደለ? Even ከተለያዩ ሜካፖችን ከመቀባት ጀምሮ ከአለባበስ ጀምሮ የሚያደርጉት everything ሁሉ ራሳቸው ላይ invest የሚያደርጉት የተሻልን ነን ተብሎ ስለሚታሰብ ነው።
አሁን መሻል የሚለው በምን መስፈርት ነው ነው ጥያቄው። ይሄ እኮ ማለት በመራቆት መሻል ካለ በጣም የሚሻለው ፍጥረት እንስሳ ነው፣ ያለምንም ጥርጥር። የሆነ አካል ግር ብሎ ስለሄደበት የሆነ ነገር የሚሻል ከሆነ እንግዲህ በጣም የሚሻለው አይተን ከሆነ ዝንብ ቆሻሻ ያለበት ቦታ ላይ ነው በጣም በጀማ ሆነው የሚሄዱት።
ራሱ መስፈርቱ ራሱ ትክክል አይደለም ነው።
ትክክል አይደለም። መሻል የሚለው በምን aspect ነው ነው here ያስ ይሻላል የተባለው ነገር ምን አይነት ነገር ነው ለእነሱ ይዞላቸው ሊመጣ የሚችለው ነው።
ያው እኛ Even ቀደም ባልከው መልኩ አንድ ሰው ለእውነተኛ ትዳር ሲፈልግ በዛ እሷ በሆነችበት መልኩ ተመራጭ ካልሆነች፣ ካልፈለጋት
ካልፈለጋት
በቃ ዞሮ ዞሮ finally እኮ ከእንትን
ህይወቷ ይበላሻል ነው። ይሄ ማለት አሁን ለምሳሌ አብዛኛውን ጊዜ የሚያመጡት ነገር ወንዱም በለው ሴቱም በለው አሁን የወጣትነት እድሜ ላይ ነኝ፣ አሁን የወጣትነት እድሜ ላይ ነኝ፣ ገና ልጅ ነኝ። ስለዚህ በዚህ ሰዓት ትዳር ውስጥም አልገባም፣ ህይወቴን በደንብ አድርጌ ላጣጥመው ይገባል፣ ፈታ ማለት አለብኝ።
ፈታ ማለት አለ።
ምን ማለት ነው? ይሄን አሁን በጣም የሚያጠፋው ማለት ነው። ህይወቴን ልቅጨው፣ መቀጨትም አለ በዚህ መሀል አይደለ እንዴ? ፈታ ልበል ልፍታታ ምን ማለት ነው? ይሄ እያልኩኝ ያለሁት እዚህ ጋር ያጠፋል፣ አያዘልቃቸውም። ህይወታቸውን ጣዕም የለሽ ነው የሚያደርገው። አንድ አካል especially አሁን ወደ ትዳር aspect ትንሽ ነካ ስናደርገው በወንድና በሴት መካከል ባለው ግንኙነት ላይ ሴቶች ላይ ጠና ይላል። ሴት አንድ ጊዜ ህይወቷ ከተበላሸ ወንዱ እንደ ማስቲካ አላምጦ ከተፋት ወይም እንደ ሸንኮራ አላምጦ ከተፋት በኋላ ሌላ የሚፈልጋት ወንድ አይኖርም። ወንድ ልጅ maybe another opportunity ሊፈልግ ይችላል። በዚህ ሂደት ውስጥ ጉዳት ያመጣል። በዚህ ሂደት ውስጥ ጥፋት ያመጣል። ጥፋቱ ደግሞ ራሳቸው ላይ ብቻ የሚቀር አይደለም። By the way social crisis ያመጣል። ማህበረሰባዊ ቀውስ በደንብ አድርጎ ነው የሚያመጣው። ምክንያቱም ከታች የሚያድጉ ልጆች አሉ፣ ከታች የሚመጡ ልጆች አሉ። እነማን ነው አርአያ አድርገው ይዘው የሚመጡት? በምንስ መልኩ ነው የሚያስቡት? በምንስ መልኩ ነው የሚሄዱት? እንዴትስ ነው የሚጓዙት? ፈጽሞ ሊጣጣም አይችልም። ጥፋት ነው የሚመጣው። እና ያው ጥንቃቄ ያስፈልጋል፣ ማገናዘብ ያስፈልጋል፣ ራስን መመርመር ያስፈልጋል። እንደ ራሓ የሚሰጠው የትኛው ነው ነው እኮ አሁን እኮ እዚህ ጋር እኮ ደስታ ከተባለ እኮ አሁን ሰው ሰክሮ የሚደሰትበት መንገድ አለ።
ለራስህ ማለት ነው።
አንድ ሰው ሰክሮ በሚደሰትበት ሰዓት by the way ይደሰታል። ይሄ አሁን እሱ ባለው ልክ ይደሰታል በራሱ መስፈርት።
በራሱ መስፈርት።
ያቺ ደስታ ግን ምን ምን ላይ ነው depend የምትሆነው ካል አንደኛ ለአንድ መለኪያ አረቄ or ደግሞ የሆነ ቢራን ብለው የሚወጣ ገንዘብ አለ። Costly ነው፣ ውድ ነው፣ ይከፍላል። ሁለተኛ ከሰውነት በታች ወርዶ ነው ይጠጣል። የሚናገረውን አያውቅም። ልቡ ውስጥ ያለውን በሙሉ ዝርግፍ አድርጎ ነው። ሶስተኛ ልክ እንደ አህያ መሬት ላይ ተንከባሎ ነው፣ የማይሆን ቦታ ወድቆ ነው።
ማይሆን ቦታ ወድቆ
እነዚህ ነገራቶች ከሆኑ በኋላ በሰዓቱ በስካሩ ዓለም ውስጥ ከአእምሮ ውስጥ ከጭንቅላቱ ውስጥ እስኪወጣ ድረስ አልኮሉ ተደሰትኩኝ ብሎ ያስባል። Even after that አእምሮ ላይ ራስ ምታት አለ።
ከዛ በኋላም ራስ ምታት፣
በዚህ ሂደት እንግዲህ ተደሰትኩኝ ህይወትን አጣጣምኩት ብሎ ሊያስብ ይችላል። ሄዶ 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 መጨረሻ ላይ ውጤቱ ምንድን ነው ካለ ያ ሰው እንደ ሸንኮራ ምጥጥ ብሎ active አትሆንም፣ ከእንቅልፍም አትነሳም።
ከዛ ጠዋት ላይም active አትሆንም፣ ከእንቅልፍ አትነሳም።
እዚህም ጋር አሁን ተመሳሳይ ነው። ስካር በለው ይሄኛውንም ህይወት በተመሳሳይ ማለት ነው። በሰዓቱ እኮ በሄዱበት ሰዓት እንግዲህ ወጣትነት ነው፣ መልክ አለ፣ ቁንጅና አለ፣ ሰውነት አለ፣ የሌለ የለም። ያን ያን ካሟሉ በኋላ እንደተባለው ፈላጊ አለ market ውስጥ። እንግዲህ አንዴውኑ ለቀውታል። Free market ነው።
ፈላጊው ቢለያይም ማለት
የፈለገ ይመጣል፣ ይወጣል። Substitution ማለት ነው፣ መተካካት። በዛ ሂደት ውስጥ ያ ነገር ይሰፍናል። በዛ ሂደት ውስጥ ያሉትን ያን ደስታ ያገኛሉ። ውጤቱ ምንድን ነው? በዚያ ሰዓት ለራሱ ጣዕም የለውም። ልክ እንትን በለው ይሄ ጨው እንደጠጣ ሰው አሁንም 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 ውሃ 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 ነው አይደል የሚለው፣ ልክ እንደዛ ነው። በኋላ ግን እንዳልኩ በዚህ ህይወት ውስጥ ካሳለፉ በኋላ መልክ ዘውታሪ አይደለም፣ ሰውነት ዘውታሪ አይደለም። ይጠፋል፣ ይረግፋል። መልካቸው ከጠፋ በኋላ፣ ሰውነታቸው ከተሸበሸበ በኋላ እነሱን ውድ ሊያደርግ የሚችል እሴት የላቸው።
ንደውታል መጀመሪያ።
ንደውታል መጀመሪያ። አሁን እኮ እዚህኛው aspect ላይ እኮ በምንመጣበት ሰዓት አንድ ጥብቅ የሆነች ሴት፣ አንድ ጥብቅ የሆነ ወንድ፣ እንግዲህ النبي صلى الله عليه وسلم እኮ even ትዳር ላይ ስትድሩ ዲኑን አይታችሁ ነው ያሉት መጀመሪያ። Then እንግዲህ መልክም ልባችሁ ላይ የወደደላችሁን ይላል። ሌላ መስፈርቶች አሉ። ግን first criteria here ምንድን ነው ከተባለ
فاظفر بذات الدين።
ዲን ነው። እምነቱን አይታችሁ እስልምናውን አይታችሁ ነው የሚለው እዚህ ጋር የሚያስቀምጠው። ይሄ አካል እንግዲህ ወጣትም ሆነ ወጣትም ሆነች፣ ጎልማሳም ሆነ ጎልማሳም ሆነች፣ ሽማግሌም ሆነ አሮጊት ሆነች አይቀየርም። ምክንያቱም ከልብ አለ። ምክንያቱም መጀመሪያውን መስፈርት የሆነው በዋናነት የእሷ መልክ አይደለም፣ በዋናነት የእሱ መልክ አይደለም፣ በዋናነት የእሱ ሀብት የእሱ ሀብት አይደለም። ያያያዛቸው ቦንድ ጠንካራ ነው፣ ከልብ ያለ ነው፣ የማይቀየር ነው፣ የኢማን ነው፣ ውድ ነገር ነው። ይህንን ግን በዚህኛው በሚለወጥበት ሰዓት አብዛኞቹ even እኮ ውጤቱን አሁን እኮ እያየን ነው። Sugar mommy፣ sugar daddy خلاص ካረጁም በኋላ ያኔ በወጣትነታቸው ተከፍሏቸው ሲፈልጉት የነበረውን ነገር በኋላ ከረጁ በኋላ ከፍለው ይፈልጉታል።
ሱብሓነላህ።
አስበው። ይህ እንዳይሆን፣ እዚህ ሁሉ crisis ውስጥ እንዳይገባ፣ ከዚህ ሁሉ ውጥንቅጥ ውስጥ ለመውጣት፣ ከራስም ጋር ለመታረቅ፣ ከአላህም ጋር ለመታረቅ ለራስ ፍትሃዊ መሆን ያስፈልጋል። ለራስ ፍትሃዊ መሆን ማለት አላህ ስብሓነሁ ወተዓላ ባስቀመጠው principle፣ ባስቀመጠው መርህ፣ ባስቀመጠው መመሪያ መሰረት ተመርቶ የዱንያንም የአኼራንም ደስታ መፈለግ ነው። ያ ካልሆነ እንግዲህ እንደ እንስሳቶቹ ነው እኮ ህይወታችን የሚሆነው፣ እንደ እንስሳቶቹ ነው ኑሯችን የሚሆነው። እንስሳ ዓለም ውስጥ እኮ ካየነው አሁን እየጠቀስን ያለውና እያስቀመጥን ያለውን እውነት እናገኛለን። ሀያ የሚባል ነገር የለም። እቺ የኔ ናት የሚባል ነገር የለም። እሱ የኔ ነው የሚባል ነገር የለም። እንስሳት ዓለም ውስጥ የጫካ ህይወት ማለት ነው።
ሰለጠንም ብለን ወደ እንስሳ መመለስ ማለት ነው።
ሰለጠንም ብለን እንግዲህ ወደ እንስሳት ዓለም የምንመለስበት ሁኔታ ይፈጠራል። ይሄ ደግሞ ጥሩ አይደለም፣ ያጠፋል።
አደገኛ ነው። አንዳንድ ጊዜ እንዴት ነው ይህን እሳቤ እንደው የሚያነሱ እህቶች ከወንዶች ስር አለመሆን ማለት የራሴን ነፃነት በራሴ የፈለግኩትን የማድረግ ነገር እንደዚህ አይነት እሳቤ ያላቸው እህቶች አሉ። ማለት እኔ ለምንድን ነው ጥገኛ የምሆነው? በፋይናንስም ሊሆን ይችላል። ይሄ ትዳር የሚለው ነገር አለ። እስልምና ያስቀመጠው ልጅ ያው ወንድ ልጅ መሪ ሆኖ ሴት ልጅ ተመሪ ሆና ነው ቤት ውስጥ ያለው ህይወት የሚቀጥለው። ያን ማይፈልጉ አሉ። አንዳንድ ጊዜም እንደውም ወንድን የሚፈልጉት ወይ ልጅ ለማግኘት ከዛ በኋላ እኔ single mom ሆኜ ቀጥላለሁ የሚሉ እሳቤዎች ዛሬ ዛሬ ላይ እንደውም በሚዲያ ድረስ ወጥተው እነዚህ ሀሳቦች በደንብ ሲስፋፉ እናያለን። ምንድን ነው የሚያስከትለው ጉዳት? ብቻዋን ሆና የፈለገችውን ነገር ታገኘዋለች?
አታገኘውም። ሊገባት የሚችለው ይሄ ነው የሚባል አባባል አለ። ማለት ሰው ሶስት አይነት ሰው አለ። የመጀመሪያው አይነት ሰው እንግዲህ በሰው ላይ ደርሶ ማየት አያስፈልገውም። በራሱም ላይ እስኪደርስበት አይጠብቅም። በሰማው ባነበው ይማራል። ይሄ ብልህ ሰው ነው።
የግድ በህይወቱ መሞከር የለበትም።
በህይወቱ ቤተ ሙከራ አይደለም ነው። ምክንያቱም መርዝ ይገድላል ወይ ተብሎ አይዋጥም። ያንን ካደረገ ይገድለዋል፣ አይቀርም። ሁለት አይነት ሰው በሰው ላይ የደረሰውን ነገር አይቶ ይማራል። እንግዲህ ሰማ ምናምን ምናምን ነገር ግን አይቶ በሰው ላይ የደረሰው የሚማርበት ሂደት አለ።
ያ ጅል የምንለው ሞኝ የምንለው ደግሞ በራሱ ላይ እስካልደረሰበት ድረስ አይማርም። አሁንም እዚህ ጋር እያየነው ያለው ነገር በተመሳሳይ ከዚህ ጋር ተመሳሳይ ነው ይላሉ። እኔ ለራሱ ግቢ ውስጥ አስታውሳለሁ፣ ማታ ላይ ከመግሪብ በኋላ አካባቢ እየተንቀሳቀስኩ ይመስለኛል ያወራሉ ወንድና ሴት። እኔ አላገባም ግን ልጅ ነው የምፈልገው። ግን ሚዲያ ላይ እንሰማለን፣ አላገባም ግን ልጅ ነው የምፈልገው፣ አላገባም ግን ልጅ ነው የምፈልገው። ትንሽ እኔ ከተፈጥሮ ጋር ለራሱ ትንሽ የሚጋጭ ነገር ይኖረዋል።
የሚጋጭ
ምን ማለት ነው? ልጅ ያለ አባት ምን ማለት ነው? የማህበር ምን ማለት ነው? ደስ አይልም። ምክንያቱም እዚህ ጋር ማሰብ ያለብን ነገር በእስልምና ከዚህም በፊት ለመጥቀስ ሞክሬያለሁ። እስልምና ሃይማኖት ሴት ልጅ የሚጨቁንበት ስርዓት የለውም። ወንድ ልጅ የሚጨቁንበትም ስርዓት የለውም። በልዩነትና በብልጫ ካየን ሴት ልጅ ከወንድ ልጅ በልጣ የምትገኝበት ቦታ አለ። በልጣ የሚለውን ብንተወው ወንድ ልጅ በሴት ልጅ የሚቀናባት ቦታ አለ። እንደው የእሷን በሆንኩኝ፣ የእሷን ባገኘሁኝ፣ አላህ የሰጣትን ያክል፣ አላህ ያደረጋትን ያክል። ሴትም ልጅ ልክ እንደዚሁ በተመሳሳይ ከወንድ ልጅ ጋር በምታይበት ሰዓት በሆንኩኝ ብለው የምትመኘው አለ። ግን ያንን ነገር state የሚያደርገውና የሚያስቀምጠው አላህ ሱብሓነሁ ወተዓላ የፈጠረን አካል በፈጠረብን መንገድ እንዴት መኖር እንዳለብን አጠቃላይ ያስቀመጠው ነገር አለ። በዛ ሂደት ውስጥ ያንን መቀበል ግዴታ ነው። ከዚህም በፊት አስቀምጨዋለሁ። የሴትን ልጅ መብት በምናስቀምጥበት ሰዓት በስድብና ከወንድ አንጻር አይደለም፣ ከአላህ አንጻር ነው፣ ከፈጣሪ አንጻር ነው። የወንድንም ልጅ መብት በምናስቀምጥበት ሰዓት እዚህ ጋር ከሴት ልጅ አንጻር አይደለም፣ ከአላህ አንጻር ነው። ሴት ልጅ እናት ስትሆን ባላት status አላህ ሱብሓነሁ ወተዓላ ዘንድና መልክተኛው ሰለላሁ ዐለይሂ ወሰለም እንድንሰጣት ባስቀመጡት ደረጃ ታስቀናለች። ልጅ ስትሆንም ታስቀናለች፣ ሚስት ስትሆንም ታስቀናለች። ወንድም ልጅ ልክ እንደዚሁ በተመሳሳይ በሴቶች aspect ስናየው ጠንካራ ሆኖ physically ቀዋም ሆኖ የቤቱን ወጪ መሸፈን ኖሮበት ከወዲያ ወዲህ ተፍ ተፍ ሲል ሲንቀሳቀስ ሲያይ የሚያስቀና ነገር ሊኖረው ይችላል። ሙሉ ኃላፊነት ተሸክሞ ሲያይ how much strong is ሊሉ ይችላሉ። ግን ያንን ነገር ያስቀመጠው ማን ነው ከተባለ አላህ ሱብሓነሁ ወተዓላ ነው። በዚህ ውስጥ ደግሞ ሰሚዕና ወአጣዕና ነው። ከዛ ውጪ የሚኖርበት አያስፈልግም።
ሌላ እንትን አያስፈልግም።
እዛ ዝርዝር ውስጥ የምንገባ ከሆነ እንግዲህ ያው
ትዕዛዞች ሲመጡ ተቀብለ መተግበር ብቻ ነው።
ተቀብሎ መተግበር ነው። ያ ካልሆነ እየጠየቅን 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 የምንሄድ ከሆነ ጥያቄዎቻችን ያው በእድሜ ይመለሱልናል። ራሳቸውን የቤተ ሙከራ አድርገው ግን ረፍደው ነው፣ ግን ተጎድተው ነው።
ከዛ በኋላ ግን አንድ እርምጃ አራመድም።
አያራምድም። እስር ስር ነው። እስር ቤት ከገቡ በኋላ።
ጀዛከላህ ኸይር። እስቲ አፍታ እረፍት ወስደን እንመለስና የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ያው ከረፍት በፊት የሴቶችን ጉዳይ በስፋት የዳሰስን ይመስለኛል እና ያው አንተ እንደ ሙስሊም አንድ እህት ስትሆን እንደዚህ አይነት ነገሮችን መጠንቀቅ አለባት። አንዳንድ ጊዜ በሚዲያ ላይ የሚነገሩ ነገሮች ሁሉ፣ የምንሰማቸው ነገሮች ሁሉ እነዚህ የስልጣኔ ጥግ ናቸው ተብሎ የምናያቸው በተደጋጋሚ ሲነገረን እውነት የሚመስለን ነገር ልንጠነቀቅ ይገባል። ያው ሳምንትም አንስተናል፣ ጀርባው ሌላ ዓላማ ስላለው ያው አንድ ሰው የብቻ ህይወትን በመረጠ ቁጥር የሚያመራው ወደ ሌላ አቅጣጫ ስለሆነ ህይወቱን ያጣል፣ ትዳሩን ያጣል፣ ወደፊት የሚፈልገው ግብ ላይ ላይደርስ ይችላል። እንዳልነው ደግሞ መጨረሻ ዓላማ ግቡ ወደ ሌዝቢያን የሚያመራ እንትን ስለሆነ ልንጠነቀቅ ይገባል። ፊት ለፊት ላይ የሚነገረን ነገር ሁሉ እውነት አይደለም። ያው ጀርባውንም ማየት ያስፈልጋል። ምንድን ነው የታሰበው? አንድን ሴት ልጅ አዘመንን፣ አራቆትን፣ ከዛ በኋላስ ህይወት አይኖራትም ማለት ነው። አታገባም፣ አትወልድም።
ከዛስ ምንድን የምትሆነው? እነሱ ላዘጋጁት ፕሮጀክት ዝግጁ ሆና ነው የምትጠብቀው። እና እነዚህ ነገሮች ልንጠነቀቅ ይገባል። ያው ሁላችንም። ሌላው ደግሞ ከወላጅ አልባ ህጻናቶች ጋር ተያይዞ እንዴት ነው ፍትህ እዛ አካባቢ ላይ ምን ይመስላል የሚለውን ብናይ።
ቢስሚላህ ኸይር። እሱንም ያው እንግዲህ ቀደም ብዬ ለመጥቀስ ሞክሬያለሁኝ። ፍትሃዊነት የሚለው አሁን social justice ነው መጀመሪያ ላይ ያነሳነው point እና ማህበራዊ ፍትህ። ፍትህ ስንል ያው በእስልምና ከራስ ጋር፣ ከአላህ ጋር፣ ከመላ የሰው ልጅ ፍጥረት ጋር፣ ወንድ ከሴት ጋር፣ ሴት ከወንድ ጋር። ከዛም ስንሄድ እንግዲህ በእስልምና ሃይማኖት ከዚህ በፊት አሁን እንዳስቀመጥኩልህ ሰው ከሌላ ሰው በልጣለሁኝ ብሎ በሚያስብበት ሰዓት ነው ፍትህ የሚዛባው ብያለሁ። ሰው ከሌላ ሰው ጋር እበልጣለሁኝ ብሎ ሊያስብባቸው የሚገባቸውን aspect ይዘጋል። አላህ መልክተኛው ሰለላሁ ዐለይሂ ወሰለም ይዘጋሉ። በማህበረሰብ ውስጥ ካየን አይታሞችን በላቸው፣ ሚስኪኖችን በላቸው፣ ድሆች potentially ሊጠቁ የሚችሉ የማህበረሰብ ክፍል ናቸው። አንድ ልጅ አባት ከሌለው፣ አንድ ልጅ እናት ከሌለው፣ ወይም እናትም አባትም ከሌለው ከሌሎች ህፃናቶች ሊገለልበት የሚችልበት መንገድ በልጆች መካከል ለራሱ ዝቅ ተደርጎ ሊታይበት የሚችለው መንገድ ሰፊ ነው። ለዚህም ሲባል እንግዲህ ቁርአን ላይ ወደ ስለ የቲምን አስመልክቶ 23 አካባቢ ቦታ ያነሳል፣ ይጠቅሳል። 18 ቦታ ከ23ቱ የቲሞችን እንዲህ እንዳታደርጓቸው፣ የቲሞችን እንዲህ እንዳታደርጓቸው፣ የቲሞችን እንዲህ እንዳታደርጓቸው እያለ ክልክላት ነው የሚያስቀምጠው። በር ይዘጋል። በፍጹም አያስጠጋም። በፍጹም መብታቸው እንዲደፈር አያደርግም። ኢነማ የእኩሉነ ፊ ቡጡንሂም ናራ አይደለም የሚለው። የአይታሞችን ገንዘብ የሚበላ፣ የእነሱን ሐቅ የሚዳፈር በሆዱ ውስጥ የሚበላው በሆዱ ውስጥ የሚገባው እሳት ነው ብሎ አላህ ሱብሓነሁ ወተዓላ ስለነሱ መብት ለነሱ ምን ያክል ፍትሃዊ መሆን እንዳለብን ጥግ ድረስ ሄዶ ያስቀምጣል። እንግዲህ እነዚህ ነገራቶች ከተቀመጡ በኋላ ይባላል አብደላህ ኢብኑ ዑመር ረዲየላሁ ተዓላ አንሁ ምግብ በሚበላበት ሰዓት አንድ የቲም ወይም ሁለት ሚስኪን ማዕዱ ላይ ሳያስቀምጥ በፍጹም አይበላም ነበር ይባላል። Even ባለቤቱ ትላለች ረዲየላሁ አንሃ ሰውነቱ እስኪጎዳ ድረስ ምን ያክል እንደሚጠነቀቅ ማለት ነው። አነቢ ሰለላሁ ዐለይሂ ወሰለምም ልክ እንደዚሁ በተመሳሳይ እኔና የቲምን የሚንከባከብ ሰው በጀነት ላይ ልክ እንደዚህ ነን ብለው ጣታቸውን ጎን ለጎን ነው ያሳዩት። ከማንም የሰው ልጅ ምንም የሚያንሱበት ምክንያት የለም፣ መንገድ የለም። ከማንም በላይ ደግሞ ያጡት ነገር ስላለ ሊሟላላቸው የሚገባና ሊያገኙት የሚገባው ነገር አለ። ያንን ነገር አላህም መልእክተኛውም ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠው stated አድርገው እንድንተገብረው፣ መብታቸውን እንድንሞላ፣ የሚያስፈልጋቸው ነገር እንድንሸፍን ያዙናል፣ ያስቀምጣሉ። በዚያ ልክ ማሰብ፣ በዚያ ልክ እስልምና ያስቀመጠው ለእነሱ የሚፈቅደውን ነገር መያዝ ያስፈልጋል፣ ግዴታ ነው። ሚስኪኖችም ጋር አሁን ድሆች ጋር በተመሳሳይ ስናየው እንደዚህ ነው። አሁን በሌላው ዓለም ውስጥ ካየነው እንዳልኩ ነው፣ እንትናችን ይለያያል፣ መነጽራችን ይለያያል። አሁን ምዕራቡ ዓለም ላይ ብንሄድ ፊት ላይ በነበራቸው ስርዓት ይብን በቅርቡ ከ40-50 ዓመት በፊት ድሆች የሚኖሩበት ቦታ ጌቶ ተብሎ ይጠራል፣ የድሃ መንደር። እነዛ ሚስኪኖች እነዛ ድሆች እንግዲህ እንትኖችን እነዚህን ሀብታሞችን ከበርቴዎችን ለማገልገል የተፈጠሩ ፍጡራኖች ናቸው ብለው ያስባሉ። So ምንድነው መደረግ ያለበት? ሊያገለግሉ ይገባል። ጉልበታቸው ይበዘበዛል። ሊያገለግሉ ይገባል። ላባቸው ይመጠጣል። Even ደማቸውን ይሰጡ ነበር።
Even በእኛ ሀገር ለራሱ የቅርብ ጊዜ ታሪክ የፊውዳሉ ስርዓት በነበረበት ሰዓት እንግዲህ የማህበረሰብ social class ነበር። Based on እንግዲህ በሀብት ደረጃ የመሳፍንቱ ቡድን አለ፣ የመኳንንቱ ቡድን አለ። እንግዲህ በነገስታቱ አካባቢ ያለው የሰለሞናዊ ዘር ነኝ ብሎ የሚያምነው ከእስራኤል አጥንቱን የሚመዘው ክፍል ማለት ነው ያለ። ከዛ በታች ደግሞ ጭሰኛ ተብሎ የተቀመጠ የማህበረሰብ ክፍል አለ። ያ ጭሰኛ ምንድነው? ድሃ ነው። ያ ጭሰኛ ምንድነው? ሚስኪን ነው። ያንን አካል በሚያስቡበት ሰዓት ምንድነው የሚያስቡት? ያ አካል የተፈጠረው ያ አካል እዚች ምድር ላይ የተገኘበት ምክንያት መኳንንቱንና መሳፍንቱን ለማገልገል ነው። ያ አካል የፈለገ ተአምር ቢሆን ከመኳንንቱና ከመሳፍንቱ ጋር እኩል የሚሆንበት መንገድ የለም። Even ይሄን ሁለት ቀን የሆነ ጽሑፍ ሳነብ በጣም እያዓጀበኝ ነበረ። ምን ይላል? በዚያን በነበረበት ስርዓት ድሃ ማር መብላት አይችልም። እንግዲህ አሁን ምንድነው በስካሩ ዓለም ጥሩ መጠጥ እንግዲህ የሚያሰክር ብዙ አለ፣ ጠላ አለ፣ አረቄ አለ፣ ከዛ ጠጅ አለ። ከጠላ ጠጅ ይሻላል። ጠጅ መጠጣት አይችልም። Look ድሃ ስለሆነ or ደግሞ class ኡ ከመኳንንቱ በታች ጭሰኛ ብለን ባስቀመጥነው መደብ ላይ ስለተቀመጠ፣ ስለዚህ ይሄንን social relation በሚያስቀምጡበት ሰዓት ምንድን ነው የፈለገ ተአምር ቢሆን ይህ አካል ለማገልገልና ለዚህኛው አካል ሎሌ ሆኖ ለመቀጠል ነው የተፈጠረውና እነዚህ የቅንጦት ስጋ መብላት አይችልም።
ድሃ ስለሆነ፣ ዝቅ ስለሆነ
አንድ ጠጅ ጠጣ ከተባለ ጎረቤቱ ካየው ሂዶ ከከሰሰው ይገረፋል።
በራሱ ገንዘብ ማለት ነው።
ስጋ በላ ከተባለ ሄዶ ይገረፋል። Even ሲያስቀምጡ በተመሳሳይ ምሳሌ አድርገው I think የህይወት ታሪካቸው ማነው ፊት አውራሪ አመዴ ለማ ያስቀመጡት ላይ የሆነ ጊዜ ይላሉ ከታች class ካለው ነው ሐጅ ሄዶ ከሐጅ ሲመለስ ሽቶ ተቀብቷል እና ሽቶ ተቀብቶ ይቀላቀላል። ከነዚህ የመሳፍንቱ ቡድን ወዳሉበት መድረክ ወር አደባባይ ይሄዳል እና እዛ ጋር በሚሄድበት ሰዓት ሽቶ ይሸተዋል። እዛ ጋር ያለው ፊውዳሉ ሰውዬ የምን ሽቶ ነው ማን ነው ብሎ ሲጠይቅ አይ እንትና ተቀብቶ ነው። አስጠራ። እንደ አንተ ከኔ ጋር እኩል መሆን አማረ። 40 ጅራፍ እንዲገረፍ አደረገው። ይሄ አሁን ከሚስኪኖች ጋር ከድሆች ጋር ባለ relationship እነሱ ሀብታሙን ክፍል ለማገልገል የተፈጠሩ ናቸው ተብሎ በሚታሰብበት ሂደት የሚመጣ ውጤት ነው።
ለዛ ነው እስልምና እንደ መፍትሄ ሆኖ የመጣው ማለት ነው። በእስልምና አይተህ ከሆነ አንድ ሰው ማለት ትልቅ ቦታ የሚኖረው ትንሽ ቦታ የሚኖረው አንድ መስጂድ ውስጥ እስከገባ ድረስ አንድ ረድፍ ላይ ነው የሚቆመው እንጂ እከሌ ድሃ ስለሆነ ወደኋላ ሂድ ወይ ዝቅተኛ ስለሆነ እንደዚህ የሚባል እሳቤዎች የለም።
የሚባል ነገር የለም።
እስቲ እስላማዊ እንትኖችን እንያ። ቀደምት ላይ የነበሩ የነቢያችን ሰለላሁ ዐለይሂ ወሰለም እና በእሳቸው ባልደረቦች ጋር የነበረው የፍትህ ስርዓት ምን ይመስል ነበር? የእነሱ ስልጣኔ የምንለው ዛሬ አሁን ስልጣኔ እየተባለ የሚነገረን አለ አይደለ? የእነሱ ስልጣኔ ትክክለኛ እስላማዊ ስልጣኔ የሚባለውስ ምንድን ነው የሚለውን ብናታነሳለን።
አይገናኝም ማለት ልንገናኝ አንችልም በፍጹም። በሞራል ልዕልና እስልምና ሙስሊሞች የሙስሊሙ አመራር አነቢ ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቂን ዐዚም አላህ ተናግሮታል። በታላቅ የሞራል ልዕልና ላይ ነህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት ቢሆን እንጂ አላክንም ብሎ ጨርሶታል። ኸላስ አነቢ ሰለላሁ ዐለይሂ ወሰለም አሁን እኮ ካየን እንግዲህ እኛ ስልጣኔ የምንለው ይህንን ነው። መሪ ናቸው፣ ንጉስ ናቸው። አስብ፣ አነቢ ሰለላሁ ዐለይሂ ወሰለም ነቢይ ናቸው። በደረጃ ካየን በደረጃ ካስቀመጥን ከዓረቡም ከዓጀሙም ካለፈውም በዛን ሰዓት ከነበረውም ከዛ በኋላ ከመጣውም በላጭ ናቸው።
ከሰው ጋር የነበራቸው አላቃ እንዴት ነበረ? ከሰዎች ጋር የሚያደርጉት ግንኙነት ምንድን ነበረ? ኩራት ነበር? ቅንጣት ታክል የለም። ጭካኔ ነበር? ቅንጣት ታክል የለም። እኔ ከእናንተ በዚህ እበልጣለሁ እብሪት ፈጽሞ የለም። ድሆችን ያበላሉ፣ ድሆችን ይመግባሉ። ይህን ታላቅነት ከመላበሳቸው ጋር እኮ ቤታቸው ውስጥ እሳት ሳይነድ ረጅም ሰዓት ይቆይ ነበር። ምን ማለት ነው ይሄ? ከየት የመጣ ስብዕና? ሆዳቸው ላይ ድንጋይ አስረው ይወጡ ነበር እኮ ከቤታቸው።
ረሃብን ለመቋቋም
Look ከመራባቸው የተነሳ ይሄ ነው እኛ የምናውቀው ታላቅነት ማለት ነው። ገንዘብ አጥተው ነው? ገንዘብ ማግኘት ቸግሯቸው ነው? በፍጹም። ኸዲጃ ጋር በነበሩበት ሰዓት እኮ መጀመሪያ አካባቢ ላይ ንግዳቸው በጣም ትርፋማ እንዲሆን ያደረጉ ሰበብ የሆኑ እሳቸው ነበሩ። አለ ይመጣል ገንዘብ ግን ይሰጣሉ። Even ምንድነው ያሉት? አንድ ጊዜ እናታችን አይሻ ታረደና ፍየል or በግ ያ ረሱል ሰጡ ሰጡና ያ ረሱላላህ የቀረን ታፋው ብቻ ነው አሉ አለቻቸው። አይ የቀረን የሄደው ነው ታፋው የሄደብን ነው ያሉት። በዚህን ያክል ነበር እዝነታቸው። ይሄ እዝነት ብለን ደግሞ እኮ በምናስቀምጥበት ሰዓት በሰው ልጅ የተገደበ አይደለም። እንግዲህ ሰው ልጅ በፍትሐዊነት ደረጃ ምናምን በምናይበት ሰዓት just ናቸው። እርሳቸው ፍትሐዊ የሆነ መሪ የለም በዚህ ዓለም ላይ። ያ ፈረስ አይደል እንዴ ባለቤቱ በደል አድርሶበት ሸክም አብዝቶበት መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሊያሰሙት። እንግዲህ የሰው ልጅ ህይወት ጨርሰን ማለት ነው። አትበድለው ብለው ፍትህን ፈጸሙለት። ቅፍለታቸውን እየመሩ ባለበት ሰዓት በሌላ ቦታ እንግዲህ ቅፍለት ስንል ብዙ ግመሎችን ያካትታል። ብዙ ፈረሶች አሉ፣ ብዙ ተጓዥ አለ፣ ብዙ ፈረሰኛ አለ። ከአነቢ ሰለላሁ ዐለይሂ ወሰለም ራስ አቅጣጫ ወደ ላይ አንዣበበች ወፍ በራሪ። ከነቢ ሰለላሁ ዐለይሂ ወሰለም ጋር በአላህ ተአምር እያወሩ ነው። አሰሞተች፣ ያ ረሱላላህ ከእርሶ ባልደረቦች መካከል የኔን እንቁላል የወሰደ አለ አለቻቸው። አነቢ ሰለላሁ ዐለይሂ ወሰለም ያንን ቅፍለት ቁሙ አሉ። ለማን ሲባል? ለአንድ እንቁላሌ ተወስዶብኛል ላለች አካል ወፍ ሲባል ማነው የዚችን ወፍ እንቁላል የወሰደው? ያ ረሱላላህ እኔ ነኝ። ባልደረባቸው መጣ፣ በል መልስ። መለሰ። ይሄን ናቸው
ከሰው ልጅ አልፎ
ከሰው ልጅ አልፎ ለእንስሳት የደረሰ ርህራሄ፣ እንስሳት የገባቸው ስልጣኔ የደረሰበት ሂደት ነበር እስልምና።
ልጄ ፋጢማ እንኳን ብትሰርቅ እጇን ቆርጣት ነበር
በአጠቃላይ እጇን ቆርጣት ነበር እስኪሉ ድረስ ለፍትህ ያላቸውን ቆራጥነት አሳይተዋል ነቢ ሰለላሁ ዐለይሂ ወሰለም።
እኛ ግን ዛሬ ምን ያክል ነን ፍትሃዊ በቤተሰብ አካል ላይ አይደለም ለባዳ ይቅርና ማለት ነው። ምን ያክል ፍትሃዊ ነን ወደ ራሳችን ተጨባጭ ስንመጣ?
ስንመጣ ወደ ኋላ ነን ቀርተናል። ነው እኮ ምንድን ነው ይሄ ኡማ ከፍ የሚለው ያኛው ኡማ ከፍ ባለበት ነው። ነሕኑ ቀውሙን አዐዘና አላሁ ቢልኢስላም አይደል እንደ ዑመር ረዲየላሁ ተዓላ አንሁ የሚሉት፣ ፈመህመ ብተገይነ ልዒዘተ ቢገይሪሂ አዘለና አላህ። እስልምናን ተውነው ዒዛ መራቀን ሌላ እኮ የለውም። የእርሳቸውንም እኮ ባልደረቦች በተመሳሳይ ማየት እንችላለን። የእርሳቸው ባልደረቦች ተከትለዋቸው የመጡት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ የኖሩት ህይወት ሲዳሰስ እንዴት ነው ሁሉንም ነገር የሚቀበሉበትና የሚኖሩበት መንገድ ስንል በጣም ያዓጅባል። I think የሆነ ጊዜ ይላሉ ዑመር ረዲየላሁ ተዓላ አንሁ፣ አቡበክር ረዲየላሁ ተዓላ አንሁ ወደ ኃላፊነት ከመጡ በኋላ ወደ ኸሊፋነት ሱቢ ሶላት ከሰገዱ በኋላ ዚክር ሳይሉ ይወጣሉ ይላሉ ብዙ ጊዜ። እና ምንድን ነው የሚል ጥያቄ ተነሳብኝ። የሆነ ጊዜ ይህን ነገርማ ተከታትዬ ማጣራት አለብኝ ብለው ይወስኑና ተከትለው ይሄዳሉ አቡበክርን። ወደ ሆነች ቤት ገቡ። አቡበክር ውጭ ሆኑ፣ አቡበክር ወጡ፣ ዑመር ገቡ። ሲገቡ የሆኑ አሮጊት ደካማ ሴት ተቀምጠዋል። ታጀቡ።
ምንድን ነው ብለው ጠየቋት። ማን ነው እዚህ ገብቶ የሚወጣው? አላውቀውም። ምንድን ነው የሚያደርገው? ከዚህ ቀን ጀምሮ ብላ ቀኑን ነግራ ይመጣል ሁልጊዜ ምግብ ሰርቶልኝ ልብሴን አጥቦ ይሄዳል። እንግዲህ የሙስሊሞች ኸሊፋ በዛን ሰዓት ገናና የነበረው የእስላማዊው አስተዳደር ቁንጮ መሪ ትክክለኛ መሪነቱን የሚያሳየው በዚህ ነበር። ዑመርም በተመሳሳይ አይደለ። እንግዲህ ዑመር በአመራር ላይ ስንሄድ
በዛሬው ትውልድ ግን አሁን ጠቅላይ ሚኒስትሩ መጥቶ እንዲያደርገልኝ ለማለት ከባድ ነው።
ይከብዳል። ዑመር እኮ እንግዲህ የሚያዓጅብህ ነገር እንግዲህ የፍትሃዊነታቸውን ጥግ የሆነ ሰዓት ከሮም መልእክተኞች መጡ ወደ ዑመር ዘንድ። ሲመጡ እነሱ በአጃቢ ነው የመጡት። እነሱ ሀገር የሚያውቁት ቤተ መንግስት አለ። ዑመር የት ነው መሪያችሁ ብለው ሲጠይቁ ከማህበረሰቡ የፈለጉት ይኸው እዛ ጋ ቤተ መንግስቱ ብለው አሳይተዋቸው የተንቆጠቆጠ ቤተ መንግስት እንዲያሳዩቸው ነው። ዑመር የት ነው? ሁሉም ሰው ልክ እንደ ጓደኛው ኧረ በዚህ አልፏል። ዑመር የት ነው? ኧረ በዚህ አልፏል። ሁሉም የሚመልሰው በጣም ተገረመ። ከዛ መጨረሻ ላይ ወደ ዑመር አመሯቸው። ዑመር ከከተማ ወጣ ብሎ የሆነች እንትን አለች፣ ዛፍ አለች፣ እዛች ስር ገደም ብሏል። ተገረመ፣ በጣም አጀበው። በመጨረሻ ምንድን ነው አለው? ፍትህን አሰፈንክ፣ የሰላምንም ህይወት እየኖርክ ነው። እኛ ግን ፍትህን አጓደን እንደተሳቀቅን እንኖራለን። ለዚያ ሲባል በግንብ የታጠረ ቤት ያስፈልጋል፣ በወታደር የታጠረ የተከበበ ጥበቃ ደግሞ ያስፈልጋል።
ጥበቃ ያስፈልጋል።
ይህ ፍትሃዊ ስትሆን ጠባቂ ህዝብ ነው።
ፍትሃዊ ስትሆን ግን ጥበቃ
በአሁን ሰዓት ላይ ማን ነው እስቲ መሪ? እንኳን የሀገር መሪ አይደለም የአንድ ወረዳ አስተዳደር የቀበሌ ሊቀመንበር ብቻውን ወጥቶ ከእንትን አያደርገውም።
የቀበሌ ሊቀመንበር
ለምን? ይፈራል፣ ይሰጋል። ያጎደለው ነገር አለ፣ ያጎደለው ነገር አለ፣ የሰራው ነገር አለ።
ፍትህ ስለጎደለ
በዚህ ልክ ነበሩ የኛ ሙስሊም መሪዎቻችን፣ አርአያዎቻችን። እንግዲህ ከምን አንጻር ነው የሚያዩት ነው አሁን ይህን ሁላ ልዩነት የሚያመጣው። እዛ ኃላፊነት ቦታ ላይ እኮ በሚቀመጡበት ሰዓት ዑመርም አሁን እዚህ ጋር ምሳሌ ናቸው። የሆነ ቦታ በሚጓዙበት ሰዓት መንገደኛ እናት ከልጆቻቸው ጋር ሆና ድንኳን ጥላ ተቀምጣለች። ልጆቿ ያለቅሳሉ፣ እሷ ድስት ትጥዳለች። እየፈላ ነው፣ ግን የሚፈላው ውሃ ነው፣ የሚበላ የለም። ሄዱ። ለምንድን ነው ልጆች የሚያለቅሱት? አንቺስ ምን እያደረግሽ ነው? የሚበላ የለም ጠፋ። እርቧቸው ነው። እና ይሄን ምን እንደምታፈው ተጣደ ብለው ሲያስቡ እያለቀሱ እንቅልፍ እንዲወስዳቸው ነው። ዑመር አዘኑ። በይ ጠብቂኝ። ወደ ቤተል ማል ሄዱ። ሊሸከሙ ሲሉ ረዳታቸው ያ አሚረል ሙእሚኒን እኔ ልሸከሙልዎት አላቸው። የውመል ቂያማ እኔን ሸክም ትሸከማለህ? ከዚህ ነው የሚያስቡት። እዚህ ልክ ነው የሚያስቡት።
የዛኔ ጥያቄ ለግል ስለሆነ ማለት ነው።
አለቀ ኸላስ። እዛ ቦታ ላይ መቀመጣቸውን
በዚህ ደረጃ ይጠነቀቁ ነበር።
አለቀ። እዛ ቦታ ላይ መቀመጣቸውን የሚያስቡት የአላህ ሱብሓነሁ ወተዓላን ትዕዛዝ የአላህን ሱብሓነሁ ወተዓላ አምር መሙያ እንጂ ከዛ ውጪ ላለ ትርፍ ነገር እንዳልሆነ ጠንቅቀው ያውቃሉ። እዚህም ጋር ሌላ ምሳሌ በደንብ የሚያብራራው ብዬ የማስበው በቃዲሲያ ጦርነት ጊዜ እንግዲህ ሳዕድ ኢብን አቢ ወቃስ ነበሩ የሙስሊሙን ሰራዊት እየመሩ የነበሩት። ከዛኛው በኩል ንጉሳቸው ሩስቱም ነበር። በዚህ ሂደት ውስጥ ተፋጠዋል። ሩስቱም እንደውም ፍጥረታቸው ይገርመዋል። ያው እኛም ይገርመናል፣ ሁሉም ይገርመዋል። ስለ እነሱ ሲነሳ የማይገርመው ሰው የለም። ላከ ወደ ሳዕድ ኢብን አቢ ወቃስ፣ እስቲ መልእክተኛ ላክልኝ ላናግር ፈልጋለሁኝ አሉ። ሳዕድም ረቢዕ ብን ዓሚር ላኩ። ረቢዕ ብን ዓሚር ያው እንግዲህ ጉዳያቸው አይደለም፣ ልብሳቸው ቆሸሸ ነው፣ ወር ደግሞ በንጉስ ስታንዳርድ አይደለም፣ በመልእክተኛ እነሱ በሚያስቡት በመልእክተኛ ስታንዳርድ አይደለም። ያው እሱ አምባሳደር ሱፍ አለበሱ ምን ባለው በአሁን ስታንዳርድ ሄዱ። ሩስቱም ያው በወርቅ በተንቆጠቆጠ አልጋው ላይ ተቀምጦ ምንድን ነው የሚባለው የሚያደርጉትን አድርጎ አሽቆጥቁጦ ጠበቀው፣ ጠየቀው፣ ምንድን ነው ሁኔታችሁ ብሎ ጠየቃቸው። ጂእና ሊኑኽሪጀ ልዒባዲ ሚን ዒባደቲ ልዒባዲ ኢላ ዒባደቲ ረቢ ልዒባድ ነው ያሉት። እኛ የመጣነው ሌላ አይደለም፣ ባሮች ባሪያን ከማምለክ ወጥተው የባሮች ጌታ የሆነውን አላህ አንዱን አምላክ እንዲያመልኩ ለማድረግ ቢሆን እንጂ ነው ያሉት። ከዚህ ውጪ ምንም አይነት intention የላቸውም። ይሄንንም ሲኖሩት ይሄንንም በተግባር ሲያውሉት ነው ማንም ሊደፍረው ማንም ሊያፈጥበት የማይችለውን ገናና የሆነ እስላማዊ ስልጣኔን መገንባት የቻሉት።
እሴት የገነቡት። እንደው ሰዓታችንም ስላለቀ እንደ ማጠቃለያ ብታነሳልኝ ብዬ፣ ወደኛ ይህን ያክል ተሞክሮ ካየን ከቀደምት ሰለፎች ወደኛ ተጨባጫዊ ህይወት ስንመጣ ዛሬ ላይ አንተ ከምትማርበት field ጀምሮ ዛሬ ሰዎች ፍትህን በገንዘብም በተለያዩ ጥቅማ ጥቅምም ሲያዛቡ ይስተዋላል። Even እንደው በተጨባጭ ህይወታችን ላይ ራሱ የሆነ አካል ተጎድቶ የሆነ አካል ጎድቶ ቀርቦ ለማስታረቅ ሲገባ ያኛው ወይ ዘመድ ሊሆን ይችላል፣ ወይ የቅርብ ሰው ሊሆን ይችላል፣ ወይ ገንዘብ ተሰጥቶትም ሊሆን ይችላል፣ ወይ የሆነ ጥቅም ከዚህ አካል ስለሚያገኝ መበደሉንም እያወቀ ፍትህ ሲያዛባ በሀቅ ሳይመሰክር ሳይዳኝ ይስተዋላል። እነዚህ ነገሮች ከዚህ ካለን ተሞክሮ አንጻር እንዴት ነው ልንቀርፈው የምንችለው? እንዴት ልናስተካክል እንችላለን የሚለውን ንገረና የመጨረሻ መልእክታችን ይሁን።
ያው እንግዲህ ለውጥ ቢስሚላህ ለውጥ ከራስ ነው የሚጀምረው። ማለት ነገራቶችን የምናይበትን መነጽር ማስተካከል አለብን። እንደ ሙስሊም ማህበረሰብ Islamically ማሰብ አለብን። እስላማዊ መርሆችን ማስቀመጥ አለብን። ነቢ ሰለላሁ ዐለይሂ ወሰለም እኮ ወንድምህን በዳይም ተበዳይም ሆኖ እርዳው አግዘው ነው የሚሉት። ያ ረሱላላህ እሺ ተበዳይ ሆኖ አገዝኩት፣ በዳይ ሆኖ እንዴት ላግዘው እችላለሁኝ ሲሉ እጁን በመያዝ እሱን ወደኋላ በማድረግ ብሎ ያስቀመጡበት ሂደት አለ። በየትኛውም መልኩ በምናስብበት ሰዓት ቅድሚያ የአኼራችንን ህይወት ማሰብ አለብን። በየትኛውም መንገድ ራሳችንን በምንመዝንበት ሰዓት ቅድሚያ በአላህና በቁርአን ሚዛን መመዘን አለብን። እንግዲህ ቀደምት ሰለፎቻችን የነበሩበት ከፍታ ምን ያክል አስደናቂ እንደነበር አይተናል። ዛሬ ያንን ከፍታ ለማምጣት እንሞክራለን፣ እናስባለን። ያን በምናስብበት ሰዓት ልናውቅና ልንገነዘብ የሚገባው ነገር እኛን ከፍ ሊያደርገን የሚችለው እነሱን ከፍ ያደረጋቸው ነገር ነው። ኢነላሃ የርፈዑ ቢሃዘል ኪታቢ አቅዋመን ወየድዑ ቢሃ አኸሪን ነው የሚሉት ነቢ ሰለላሁ ዐለይሂ ወሰለም። በዚህ በቁርአን አላህ ህዝቦችን ከፍ ያደርጋል፣ ዝቅም ያደርጋል። የያዘውን ከፍ ያደርጋል፣ የለቀቀውን ዝቅ ያደርጋል። በዛ ሁኔታ ውስጥ እና በዛ አቅጣጫና እንቅስቃሴ ውስጥ ስለሆነ አላህ ሱብሓነሁ ወተዓላ እንግዲህ ቲቢያነ ሊኩል ሸይ አድርጎ ነው ቁርአን ያስቀምጠው። የማይገባበት የህይወት ክፍል የለውም። እንኳን እዚህ ያነሳናቸውን ታላላቅ ርዕሶችን አይደለም ቤት ውስጥ ስንገባ እንዴት ነው መግባት ያለብን፣ ስንወጣ እንዴት ነው መውጣት ያለብን፣ ሐታ ሐማም ሽንት ቤት ውስጥ ስንገባ እንዴት ነው መግባት መውጣት ያለብን የሚለውን በግልጽ ያስቀመጠበት ሁኔታ አለ። ያንን በምናደርግበት ሰዓት ደግሞ ቀደምቶቻችን የኖሩትንና ኑረውም እኛ እየቀናን ደስ እያለን እየኮራን የምናወራውን ህይወት መኖር እንችል ዘንድ በዛው ሁኔታና ሂደት ማየት ማሰብና መንቀሳቀስ ያስፈልገናል። ያንን ካደረግን በአላህ ፈቃድ ኢንሻአላህ ድሮ ወደ ነበርንበት ታላቅነት እንመለሳለን። ያማረ ህይወት የምንኖርበት ኑሮ መንገድ ይፈጠራል። ወደ ኋላ እኮ መለስ ብለን ስናይ እንግዲህ ፍትህ የመጨረሻ ድካውን በሚደርስበት ሰዓት የዑመር ብን አብዱልዓዚዝ የፍትህን ስርዓት ነው እንደ ምሳሌ የሚነሳው። የዛን ጊዜ ፍትህ ድካ ከመድረሱ የተነሳ ተኩላና በግ ባንድ ይውል ነበር። ምንም ሳይበላሉ፣ ምንም ሳይነካኩ። አንድ የስንዴ ዘለላ የተምርን ፍሬ ያክል ትልቅ ሆኖ ነበር። ለእጽዋቶችም ለእንስሳቶችም የተረፈ በረከት አድርሶ ነበረ። መሞታቸውን እኮ አንድ የከብት እረኛ ያወቀው ከብት እየጠበቀ እንትን በጉን እየጠበቀ ባለበት ሰዓት ተኩላ በላበት። ዑመር ብን አብዱልዓዚዝ ሙተዋል። ወደ ከተማ ሄዶ ሲጠይቅ ሙተዋል። በዚህ ልክ የሆነበት ሂደት አለ። ያንን ደግሞ በምናደርግበት ሰዓት አሁን የትም ሂደን አንፈልግም። ምክንያቱም ፍትህ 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 ሲባል ፍትህ እንዲህ ነው ፍትህ እንዲህ ነው በቃል ደረጃ ደስ ይላል።
ግን ትክክለኛ ውበቱ ሊገለጽልን የሚችለው በተግባር ስናውለው ነው።
እንደ ግለሰብ exercise
እንደ ግለሰብ ይቀድማል። አንድ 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 እያለ መጨረሻ ላይ የተደመረ ለውጥ ነው ትልቅ ለውጥ ሆኖ ማህበረሰብ ሊለውጥ የሚችለውና ማለት ነው።
ጀዛከላህ ኸይር። ሀሳብን ያው ሰዓት እያለቀ ስለሆነ ለዛ ላቋርጥ እገደዳለሁ። ጀዛከላህ ኸይር። ያው አንተም ሁለት ክፍል ተከታታይ ክፍል ጥሩ ትምህርት ሰጥተልናል። ያው ተመልካቾቻችንም እንደተጠቀሙበት ተስፋ አድርጋለሁ። እንግዲህ ያው ሁላችንም ከዚህ በኋላ ማውራት ብቻ ሳይሆን ወይ ከሆነ አካል ከመንግስትም ወይ ከሆነ ተቋም ብቻ መጠበቅ፣ ከፍትህ ተቋማት ሳይሆን መጠበቅ ያለብን ራሳችንም በምንኖርበት በቤተሰብ፣ በልጆች፣ በማህበረሰብ ላይ የምናደርገው እያንዳንዱ እንቅስቃሴ ነው ነገ እንደ እሴት ተገንብቶ ማህበራዊ ለውጥ ሊያመጣ የሚችለው። እና እንግዲህ ሹክረን እላለሁ። አላህ ኸይር ጀዛን ይክፈልህ። የተወደዳችሁ ተመልካቾቻችን ያው ፕሮግራማችን በሁለት ክፍል የተከታተላችሁት ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ እዚሁ ላቆም እገደዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.